የዋጋ ቅናሽ የወጣላቸው እንዲሁም በተወሰነ መልኩ የዋጋ ክለሳ የተደረገባቸው ዘመናዊ አፓርትመንቶች ከባንክ ብድር ጋር ከአያት አክሲዮን ማህበር። ሰላም ጤና ይስጥልኝ ክቡራን አድማጮች፣ ክቡራን ተመልካቾች፣ በያላችሁበት መልካም ጊዜ እንዲሆንላችሁ ልባዊ ምኞቴ ነው። አያት አክሲዮን ማህበር ከፍተኛ የሽያጭ አማካሪ ነኝ። ክቡራን አድማጮች፣ ክቡራን ተመልካቾች፣ ዛሬ በጣም ብዙ ነገሮች እናወራለን። የአፓርትመንቶቹን በተመለከተ፣ ሳይቶቹን በተመለከተ፣ የንግድ ሱቆቹን በተመለከተ፣ መጨረሻ ደግሞ ስለ አክሲዮን በደንብ የማወራችሁ ነው የሚሆነው። ከዚህ በፊት እንግዲህ ስለ አፓርትመንቶቹ በጣም ብዙ መረጃ ሰጥተናችሁ ነበር። ዋጋ ቅናሽ እንግዲህ በተወሰነ መልኩ የዋጋ ክለሳ ያደረግንባቸው ሳይቶች አሉ። በተወሰነ መልኩ ደግሞ የዋጋ ቅናሾች ያደረግናቸው ሳይቶች አሉ ማለት ነው። ስለዚህ ከአፓርትመንቶቹ ስንጀምር አፓርትመንቶቹ እንግዲህ እጅግ በጣም ዘመናዊ የሚባሉ ናቸው። ሁለት አይነት የግንባታ ሂደት ያላቸው ናቸው። ከዚህ በፊትም መረጃውን ሰጥተናቸዋል። እንግዲህ ያ ማለት በመጠናቀቅ ላይ ያሉና ገና ጅማሮ ላይ ያሉ ነው የሚሆኑት ማለት ነው። በመጠናቀቅ ላይ ያሉ እንግዲህ ሁለት ሳይቶች አሉን አሁን ላይ። ሲኤምሲ ሚካኤል ጀርባ የሚገኝ እንግዲህ 135 ሺህ ካሬ ላይ የሚያርፍ gated compound የሆነ አፓርትመንት ነው ማለት ነው። እዚህ site ላይ እንግዲህ በተወሰነ መልኩ የዋጋ ክለሳዎች ተደርጓል ማለት ነው። ምክንያቱም ግንባታው በመጠናቀቅ ላይ ያለ፣ ጣራው ለብሶ የልስን ስራው እየተጠናቀቀ ያለ ነው። አሁን ላይ እንግዲህ ዋጋቸው ቅድመ ክፍያቸውን በተመለከተ እዚህ site ላይ እንግዲህ ከ107 ካሬ ጀምሮ ደንበኛው በፈለገው የካሬ አማራጭ mixed use አፓርትመንት ጋር ቢፈልግ፣ residential ኡም ጋር ቢፈልግ፣ duplex አፓርትመንትም እንደዚሁ ቢፈልግ አማራጮች አሉን ማለት ነው። በጣም secured የሆነ በኢትዮጵያ ብር ነው የምትገዙት ማለት ነው። ግንባታው ከ80% በላይ ደርሷል። ከዛ በተጨማሪ ደግሞ አያት ባቡር ጣቢያው የሚገኝ site ላይ ነው፣ አስፋልቱ ዳር ያለ ነው። እዛ site ላይም እንደዚሁ፣ ምክንያቱም የሲኤምሲ ሚካኤሉና የአያት ባቡር ጣቢያው site እንግዲህ የግንባታ ሂደታቸው በተወሰነ መልኩ ተመሳሳይ ነው የሚሆነው ማለት ነው። የልስን ስራቸው እየተጠናቀቀ ያለ ነው የሚሆነው ማለት ነው እና እዛም site ላይ ዋጋቸው ተመሳሳይ ነው በካሬ፣ ክፍያቸውም እንደዚሁ ቅድመ ክፍያቸውም ተመሳሳይ ነው። እንግዲህ አያት ባቡር ጣቢያው site ላይ ከ115 ካሬ ጀምሮ ይኖራል ማለት ነው። ስለዚህ ቆንጆ አማራጭ ነው እዚህ ጋር ማለት ነው። ሌላኛው ደግሞ አንድ አዲስ ቆንጆ አፓርትመንት ቅናሽ የተደረገበት site አለ። መሪ School of Tomorrow ወይም በድሮ አጠራሩ ተክለ ብርሃን አምባዬ ኮንስትራክሽን ተብሎ የሚጠራው እንግዲህ አንድ ብሎክ አለ ወደ አስፋልት የተጠጋ፣ block 5 የሚባል ነው የሚሆነው ማለት ነው። ይሄ ህንፃ እንግዲህ ከዚህ በፊት በጣም በትልቅ ዋጋ ነበረ ሲሸጥ የነበረው፣ ያ ቀንሷል። ይሄ ህንፃ ማለት ነው መሪ School of Tomorrow አጠገብ ያለ special block ነው፣ block 5 የሚባል። እንግዲህ እዚህ ህንፃ ላይ እንግዲህ ከ10ኛ ፎቅ በታች ማግኘት የምትችሉበት ነው የሚሆነው። ባለ ሁለት እና ባለ አራት መኝታ አፓርትመንቶች ናቸው። ባለ ሁለት መኝታ 100 ካሬ ነው። ባለ አራት መኝታ ደግሞ 150 ካሬ ነው የሚሆነው ማለት። ስለዚህ የተለያዩ ሳይቶች አሉ እንደነገርኳችሁ ማለት ነው። ብሎክ 1፣ ብሎክ 2፣ ብሎክ 3 እና ብሎክ 4። ስለዚህ ገና ጅማሮ ላይ ያሉት ሳይቶች ጋር መሪ School of Tomorrow አጠገብ ያለው፣ አያት ዞን 3 ያለው ወይም ለሚ ኩራ ክፍለ ከተማ አጠገብ ያለው፣ ከዛ በተጨማሪ ዞን 8 ያለው site ጋር እንግዲህ በካሬ ተመሳሳይ ነው። ከዛ በተጨማሪ ደግሞ ስለ ንግድ ሱቆቹ መረጃ ልስጣችሁ። የንግድ ሱቆቹ ከዚህ በፊት በነበረው ዋጋ ነው የሚሸጡት። የዋጋ ክለሳ አልተደረገም። Ground floor 165,186 ብር ነው። First floor ደግሞ 159,942 ብር ነው። Second floor ደግሞ 158,631 ብር ነው። Third floor 157,320 ነው። ምክንያቱም እዚህ site ላይ እንግዲህ የንግድ ሱቆቹ ያሉት ሲኤምሲ ሚካኤል ጀርባ የሚገኘው አያት ግራንድ ሞል ተብሎ በሚጠራው site ነው የሚሆነው ማለት ነው። በጣም ቆንጆ የንግድ ሱቆች አሉ ከ20 ካሬ ጀምሮ። እዚህ ጋር እንግዲህ ግንባታቸው በሄደ ቁጥር እንግዲህ በተወሰነ መልኩ ቅድመ ክፍያቸው ይሻሻላል ማለት ነው። ስለዚህ የንግድ ሱቆቹ የክፍያ installment ወይም የአከፋፈላቸውን ስንመለከት ቅድመ ክፍያ 25% ነው። ከ3 ወር በኋላ ደግሞ 25%፣ ከ6 ወር በኋላ 25%፣ ከዛ ደግሞ 15 10 አድርጎ ነው የምትጨርሱት ማለት ነው። የንግድ ሱቆቹን በተመለከተ ቅድመ ክፍያቸው ነው የጨመረ፣ ከ20% ወደ 25% ነው። በተወሰነ መልኩ የቅድመ ክፍያ መጨመር ነው። የዋጋ ክለሳ የለውም የንግድ ሱቆቹን በተመለከተ ማለት ነው። ቤቶቹ ግን እንደነገርኳችሁ ነው የሚሆነው። ስለዚህ የአፓርትመንቶቹ ይህን ይመስላል ማለት ነው። ስለ አክሲዮን በተመለከተ ደግሞ አክሲዮን አሁን ላይ በሽያጭ ላይ ነው የምንገኘው። ያው Property በመግዛት ነው እንግዲህ inflation ን የሚታደጉት ይባላል። እና አክሲዮን እንግዲህ እንደተለመደው አሁንም እየሸጥን ነው የምንገኘው። የአንድ አክሲዮን ዋጋ 100 ብር ነው። ዝቅተኛው የአክሲዮን መጠን እንግዲህ 2500 አክሲዮን ነው። ወደ ብር ስንቀይረው 100 ሲባዛ በ2500 250 ሺህ ይሆናል። 250 ሺህ በቅድመ ክፍያ መክፈል የሚቻልበት አለ። ዝቅተኛውን አክሲዮን በቅድመ ክፍያ መክፈል ይቻላል። 100% መክፈል ይቻላል። በቅድመ ክፍያ መክፈል ለሚፈልጉ ደንበኞች 40% ከነ አገልግሎት ክፍያው ነው። የ250 ሺህ 40%፣ 100% መክፈል ለሚፈልግ ደግሞ ዝቅተኛውን የአክሲዮን መጠን 262,500 ይሆናል ማለት ነው። ከፍተኛው የአክሲዮን መጠን ደግሞ 20 ሚሊዮን አክሲዮን ነው የሚሆነው። ከዛ በተጨማሪ ደንበኛው የፈለገውን የአክሲዮን መጠን መግዛት። ይህን channel subscribe ብታደርጉት ጠቃሚ መረጃዎች ታገኛላችሁ። የንግድ ሱቆች፣ የመኖሪያ አፓርትመንቶች፣ አክሲዮንም ሲኖር መረጃ በነፃ የምናካፍላችሁ ነው የሚሆነው። በነገራችን ላይ 86% ኡ ይህን ቻናል የሚመለከት subscribe አላደረገም። Subscribe በማድረግ ብታበረታቱን ደስ ይለናል። እስከ ፍጻሜ ድረስ አብራችሁን ስለቆያችሁ በጣም እናመሰግናለን።